እንዴት ናችሁ ልጆችዬ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት ተረት ተኩላና ቀበሮዋ ይባላል። በድሮ ጊዜ አንድ ክፉ ተኩላ በጎችን እየበላ በአካባቢው የነበሩ ገበሬዎችን አስቸገረ። ገበሬዎቹም ሁሉንም እንስሳት ሰብስበው ይህን ተኩላ ካዩ እንዲጠቁሙ፣ ከቻሉ ይዘው እንዲያመጡ ነገሯቸው። ተኩላው ግን እየተሽለከለከ ማንም ሳያየው በጎቹን ማደኑን ቀጠለ። ከዕለታት አንድ ቀን ተኩላው እንደለመደው አንዷን በግ ሲያሯሩጣት ገበሬዎቹ ደረሱበት። ከዛም ተኩላውን ያድኑት ጀመረ። ተኩላውም ሸሽቶ ለማምለጥ መሮጥ ጀመረ። ከዚያም እንደምንም ብሎ ሩጦ አንዲት በአካባቢው የተከበረች ሰላማዊ ቀበሮ የምትኖሩበት ጉድጓድ ውስጥ ገባ። ቀበሮ አቶ በጎችን የምታድን ተኩላ፣ እኔ እናንተ አንተዋወቅም። ይህ የኔ ጉድጓድ ነው። ተሳስተህ ነው ወይስ ምን ፈልገህ ነው የመጣኸው? እባክህን ከጉድጓዴ ውጣልኝ ስትለው ተኩላውም ቀበሮ አልተሳሳትኩም፣ የመጣሁት በጠላቶቼ ስለምታደን ለመደበቅ ነው። የዛሬን ካዳንሽኝ ሁለተኛ እዚህ አካባቢ አልመጣም። ለዛሬ ውለታሽ ጥሩ ጥሩ የላምና የፍየል ስጋ ጋብዝሻለሁ፣ እባክሽን እርጂኝ በማለት ቀበሮን ለመናት። ቀበሮም አስባ አስባ የላምና የፍየል ስጋ ለማግኘት ብላ ተኩላን ለመደበቅ ወሰነች። በል ዛሬ ልርዳ፣ ሁለተኛ እዚህ እንዳትደርስ፣ ስጋውንም ደግሞ ታመጣልኛለህ፣ ና አልጋዬ ስር ተደበቅ ብላ ተኩላውን አልጋ ስር አስገባችው። ከአፍታ ቆይታ በኋላ ቀበሮ የአዳኞችን ኮቴ ሰማች። ከዛ ለተኩላው እዚህ የለም ልበላቸው ወጥቼ ተኩላው የለም ልበላቸው ብላ ተኩላን ጠየቀችው። ብልሁ ተኩላ ቀበሮ አዳኞቹን ጠርታ ታስገድለኛለች ብሎ ጠረጠረና ተይው ይቅር፣ አዳኞቹ ጠላቶቼ አንቺ እኔ መስያቸው ቢገሉሽስ? ስለዚህም እስኪያልፉ እዚሁ አብረን እንሁን ብሎ ስያቸው ቢገሉሽስ? ስለዚህም እስኪያልፉ እዚሁ አብረን እንሁን ብሎ በማታለል መክሮ አስቀራት። ቀበሮም ተስማምታ አልጋዋ ላይ ጋደም አለች። ከሰዓታት በኋላ ተኩላው ከአልጋ ስር ወጥቶ አዳኞቹ ገበሬዎችን ማምለጡን ካረጋገጠ በኋላ አልጋ ላይ የተኛችውን ቀበሮን በጥርሱ ክፉኛ ነከሳት። ቀበሮም ተፈራግጣ ተፈራግጣ እንደምንም ብላ አመለጠች። ደሟ እየፈሰሰ ሩጣ ወደ ገበሬዎቹ መንደር ሄደች። ለገበሬዎቹም እንዲረዷት እየለመነች የሆነውን ሁሉ ነገረቻቸው። ታዲያ ገበሬዎቹ ምን ነው ቀበሮ፣ እንዴት ማንነቱን የማታውቂ ተኩላ ወደ ቤትሽ ታስገቢያለሽ? ምን አድርጎ እንደሆነ እያወቅሽ የወንጀለኛ ተባባሪ መሆን ለዚህ አበቃሽ አሏት። ከዛም ሕይወቷን ለማትረፍ የአቅማቸውን ያክል ረዷት። ነገር ግን ብዙ ደም ስለፈሰሳት ሕይወቷ አለፈ። የወንጀለኛ ተባባሪ መሆን፣ ለትንሽ ጥቅም ብሎ ከውሸታም ጋር መወዳጀት መጨረሻው ክፉ አደጋ ነው። ተረቴን መልሱ፣ አፌን በዳቦ አብሱ። የዛሬውን ተረት ወደዳችሁት ልጆችዬ? ከዚህ ተረት ብዙ እንደምትማሩ ተስፋ አደርጋለሁ። በሚቀጥለው ደግሞ ቆንጆ ተረት ይዤላችሁ እመጣለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ፣ subscribe አድርጉ። ደህና ሁኑ ልጆችዬ።